ታሪክ ጥላሁን እባላለሁ። ሙዚቀኛ ነኝ እንዳልኩ እና ደግሞ saxophonist ነኝ። እና instrumental ሙዚቃ በጣም እወዳለሁ። በቻልኩት አቅም የምጫወተው ማዘወትረው instrumental የሆነ ሙዚቃ ነው። ጃዝ እና instrumental ኢትዮ ጃዝ የሆነ ሙዚቃዎች ላይ እና original የሆኑ የራሴን experimental የሆኑ ሙዚቃዎች በመጫወት ነው ብዙ ጊዜ እኔ የማጠፋው። አንዳንድ ሙዚቃዎችም እጫወታለሁ፣ ከዘፋኝም ጋር እጫወታለሁ። ብዙ ጊዜ ግን የራሴን ፕሮጀክቶች ስሰራ instrumental ሙዚቃዎችን እና original የሆኑ experimental የሆኑ ሙዚቃዎችን እሰራለሁ። Experimental ስል ምንድነው ማለት የፈለግኩት? ያው በተለመደው አይነት መንገድ ላለመምጣት ማለት ምርጫ ለመሆን ያህል ማለት ነው። ስለዚህ ብዙ ሙዚቃ አለ። ሙዚቃ ሲባል ወይ ዘፈን ብቻ ማለት አይደለም። ሙዚቃ ሲባል ወይ እስክስታ የሚያስመታ አይነት ብቻ ማለት አይደለም። ወይ መዝሙር ብቻ ማለት፣ ሙዚቃ ሁሉንም ያካትታል። ትርጉም የሚሰጥ ውበት ያለው ድምጽ፣ ሀሳብ ያለው ድምጽ ብቻውን ራሱ ሀሳብ መግለጽ ማስተላለፍ ከቻለ፣ ስለዚህ እንደሱ አይነት ልምምድ ውስጥ ነኝ ማለት ነው። ሙዚቃዎቼ ሀሳብ አላቸው። በድምጽ ሀሳብን ለመግለጽ የሚሞክሩ ናቸው። ስለዚህ experimental ለማለት የሞከርኩት አንዳንዴ ጉራማይሌ ሊሆን ይችላል ቃላት አጠቃቀሜ። ሙዚቃ ትንሽ ለእኛ ሀገር እንግዳ ነው ባይባልም ሳይንስና ፍልስፍናው ግን የግድ የተደባለቀ ነገር ስላለው የግድ አንዳንድ ቃላቶች ሊደባለቁብኝ ይችላሉ። ስለዚህ experimental ማለት ነገሮችን በድምጽ ብቻ ለመግለጽ፣ አንዳንዴ ሀሳቦችን በቃላት የሚገለጹ ሀሳቦችን ድምጽ ብቻ በመጠቀም ወይ የሆነ instrumental ሙዚቃ በመሳሪያ ብቻ የተቀነባበረ ሙዚቃ ወይ ደግሞ ጃዝ የሚባለውን style በመጠቀም ያንን ሀሳብን ማስተላለፍ፣ እሱን ለማለት ያህል ነው። ያሬድ ሙዚቃ ትምህርት ቤት ነው የተማርኩት። ከዛ ያው ጎበዝ ተማሪ ስለነበርኩኝ አሁን አስተማሪ ሆኛለሁ። ሳክስፎን ነው የማስተምረው። አንዳንድ ደግሞ collective class ኦችም አስተምራለሁ። Ensemble የሚባል ኮርስ እሰጣለሁ። አንዳንዴ ደግሞ ሰው ሲጎል solfège የሚባልም ኮርስ እሰጣለሁ። በዋናነት ግን የሳክስፎን መምህር ነኝ አሁን ያሬድ። ያሬድ ሙዚቃ ትምህርት ቤት ስገባ እኔ ፒያኖ ለመማር ነበር የገባሁት። ግን ያው ስገባ ጥሩ ተማሪ አልነበርኩም ወይ ደግሞ ዝም ብሎ በፍላጎት ብቻ ስለሆነ እዛ የደረስኩት የምፈልገውን እንድመርጥ የሚያደርገኝን ውጤት አላመጣሁም ነበር። ስምንተኛ ነበር የወጣሁት ከ60 ምናምን ተማሪ፣ እና ስምንተኛ የወጣ ደግሞ የሚፈልገውን አያገኝም፣ የቀረውን ነው የሚያገኘው። እና ከቀሩት ውስጥ ያው ሳክስፎን ዝም ብዬ መረጥኩኝና ሳክስፎን ገባሁ። ግን ከዛ በኋላ አስተማሪ በጣም ጥሩ አስተማሪ ነበር። እኔም ጥሩ ተማሪ ነበርኩኝ እና ጥሩ ነበረ የነበረኝ ጊዜ።
ዜማ ነጋሪያን አልበም ተማሪ እያለሁ የተጀመረ ነው። እንደ የግል ፕሮጀክት ቢመስልም ግን በጣም ብዙ ሙዚቀኞችን እንደ ምን መሰለህ ፍልስፍናው በሆነ በሙዚቃ ስር ዜጋ የማድረግ ነው። ብዜቱ ራሱ የቃሉ ዜማ ነጋሪያን ሲባል የሆነ የዜግነት ትርጉም የለውም፣ ዜጋ የመሆን ትርጉም አለው። እና ዝም ብሎ ከቃላት ጋርም ለመጫወት ከዛ ደግሞ ፍልስፍናውንም እንዲይዝ ነው። እና ሀሳቡን በዜማ በሙዚቃ ለመግለጽ ለሚሞክር ሁሉ ዜማ ነጋሪያን ዜጋ እንደማድረግ ነው። እና ሙዚቀኞች ሀሳባቸውን የሚገልጹ፣ እንደኔ አይነት ሙዚቃ የሚጫወቱ ወይ ደግሞ የራሳቸውንም አይነት ሙዚቃ እየተጫወቱ ግን የሚፈልጉትን ነገር ማስተላለፍ የቻሉ ሁሉ ዜማ ነጋሪዎች ናቸው ብዬ ነው የማምነው። እንደዛ ተብሎ ነው የተጀመረው። ሶስተኛ ዓመት ስደርስ ነው በቃ በደንብ original ነገሮችን መጻፍ የጀመርኩት። ከሶስተኛ ዓመት ጀምሬ እስክመረቅ ድረስ የተሰበሰቡ፣ የተሰሩ፣ ለ assignment የተሰሩ፣ ለአንዳንድ ፕሮግራሞች original ነገሮች የተጻፉ ሙዚቃዎች ተሰብስበው ነው ዜማ ነጋሪያን ተብሎ የተለያየ ሙዚቀኛ የተሳተፈበት የተቀዳው። እና ከተመረኩኝ ከ2 ዓመት በኋላ ነው record የተደረገው። ከዛ በፊት ግን በየ event ኡና በየፕሮግራሞቹ ግን እነዛን original ሙዚቃዎች ሰዎች ይሰሟቸው ነበር፣ እንጫወታቸው ነበር ደጋግመን ደጋግመን። እና የመጨረሻ ነገሩን ሳንበታተንም ብዙ ሰዎችንም ሳላጣ ለመቋጨት ያክል በሚል ነው ዜማ ነጋሪያን በአንድ ላይ ተሰባስበን ብዙ ባንድን የተሳተፈበት፣ ከጀማሪ ከአማተር ሙዚቀኛ እስከ ትልቅ ፕሮፌሰሮች ተሳትፈውበታል አልበሙ ላይ፣ recording ኡ ላይ። እና 2012 ነው የተቀዳው። 2012 ነው የተቀዳው። ከዛ 2014 ነው የወጣው። ትንሽ አድካሚ ነው። የሙዚቃው style ም እንደምታውቀው ብዙ ሰው ምርጫ እንዲያገኝ በሚል እንጂ ቢዝነሱን ያሰበ ወይ ደግሞ music market ኡን በደንብ የተረዳ አይነት አይደለም። ለስሜቴ ነው የምሰራው። እና ደግሞ አንድ በራሴ አቅምና በራሴ የማልፈልገው ባይሆንም ብዙ ማላዘወትረውን አይነት ሙዚቃ ተጫውቼ በማገኘው ገንዘብ ነው የምፈልገውን አይነት ሙዚቃ የምሰራው። ስለዚህ ትንሽ አድካሚ ይሆናል። Personal project ስለሚሆን ትንሽ አድካሚ ይሆናል። ብዙ ስፖንሰር አያገኝም ምናምን። ስለዚህ zero sponsor ነው እና self sponsored የሆነ ፕሮጀክት ስለሆነ ትንሽ ይጎተታል ምናምን። እንዳልኩ 2012 ተቀዳ። ከዛ ታሽቶ ታሽቶ 2014 ወጣ። ከዛ ደግሞ እሱም ታሽቶ ታሽቶ አሁን ደግሞ 2016 ላይ ነው የ2014 release ኮንሰርቱ 2016 ላይ ነው የወጣው። እና ደግሞ ጥሩ እንዲሆንም በማሰብ ነው የሚዘገየው። አንዳንዴ የሆነ self project ቢሆንም ግን ጥሩ እንዲሆን በማሰብ የተሻለ፣ አሁን ለምሳሌ ዝም ብሎ እንደተሰራ መልቀቅ ይቻል ነበረ፣ ግን ብዙ ሰው ጋር ሄዷል። ብዙ ሰው እንዲያየው አድርጌያለሁኝ። Editing ብዙ ደጋግሞ ተቀያይሯል ብዙ ሰው ጋር፣ mixing ኡም እንደዛው ብዙ ሰው አይቶታል ምናምን። ስለዚህ እንደ በየአይነት ምግብ ካሰብከው አንዱ የአይነቱ አካል ለመሆን ነው። ሁሌ የሆነ ስጋ ወጥና ወይ ሁሌ ድንች ወጥ ብቻ ከመብላት ከጎንም ሰላጣ፣ ጥብስ አንዱ እንደመሆን ነው ሀሳቡ። ስለዚህ ሙዚቃ ያ ብቻ አይደለም። Audience ደግሞ ይገባዋል የተለየ ነገር፣ አዲስ ነገር። ሌላ ዓለም ላይ ብዙ አይነት ምርጫ አለ። እኛ ሀገርም ውስን ሰው ብቻ ነው የሚያደርገው ይሄንን። እና እኔ ከነዛ ውስን ሰዎች ውስጥ አንዱ ለመሆን ነው የምሞክረው ነው የምለው። Audience ኡ በጣም ምስኪን audience ነው ብዬ ነው የምገልጸው። ለምን በሚገባው ያህል አልተሰጠውም ወይ promote ተደርጎለት ወይ ደግሞ አሁን ለምሳሌ የተለያየ አይነት style አለ ወይ ዘፈን ነው በጣም majority ው የሚረዳው ሙዚቃ ሲባል። ስለዚህ ዘፈን በሚሰጠው ልክ ወይ ደግሞ በሚሰጠው energy ልክ እንደዚህ አይነት experimental የሆነ ነገር ወይ ደግሞ ምርምር ያለው፣ ሀሳብ ያለው፣ አንዳንዴ ለመራመድ የሚሞክር በድምጽ ብቻ ወይ ስነ ጽሁፍም ላይ ሊሆን ይችላል። ከስነ ጽሁፍ ጋር ይገናኛል። በድምጽ ነው እንጂ ሀሳብን የሚገልጸው ከፍልስፍና ጋር ይገናኛል። ሙዚቃ የራሱ የሆነ ሳይንስ አለው፣ ፍልስፍና አለው። እና እንደሱ አይነት ነገር ሙዚቃ እንዳለው ብዙ ሰው የሚያስብ አይመስለኝም። ግን እሱን መፍረድ አልፈልግም። አልተሰጠውም በገፍ ወይ ሀብታም ብዙ ፈንድ ማድረግ የሚፈልገው market ነው ብሎ የሚያስበው ነገር ላይ ነው፣ ወይ መንግስት በጀት የሚያደርገው ሌላ የሚመስለው cultural የሆነ ነገር ላይ ሊሆን ይችላል። ስለዚህ እንደዚህ አይነት ነገር ኢትዮ ጃዝ እኔ በምረዳው አሁን ላይ በደንብ ኤክስፖርት የሚደረግ አይነት ሙዚቃ መሆን የሚችል ነው ብዬ ነው የማምነው። ከኢትዮጵያ አሁን ለምሳሌ Afrobeat ን ማየት እንችላለን። ከናይጄሪያ ትልቅ ትልቅ የገቢ ምንጭ እስኪሆን ድረስ ኢንዱስትሪያቸው በደንብ ሰፊ ሆኖ ትልቅ ባለሀብቱም invest ያደርግላቸዋል፣ መንግስትም ይደጉማቸዋል። ስለዚህ Afrobeat አፍሪካን በደንብ represent እያደረገ፣ አገራቸውንም በደንብ represent እያደረገ ገቢ ያስገኛል። ኢትዮጵያ ኢትዮ ጃዝን ኤክስፖርት ማድረግ ትችላለች ብዬ አስባለሁ። እና በዛ ደረጃ የተደረገለት ወይ ደግሞ የተሰጠው ነገር ስለሌለ ለ audience ተቀባይነቱ ኦዲየንስን ጀጅ ማድረግ ስለማልፈልግ ነው ይሄን ሁሉ ነገር የዘረዘርኩት። ስለዚህ ተቀባይነቱ ነገሩን በቅጡ ወይ ደግሞ በሚገባው ልክ ማድረስ ስለማይቻል የደረሰው ሰው ብቻ ይመጣል። አሁን ያደረግኩት የአልበሙን ምርቃት ያደረግኩት ዋሊያ መጽሐፍት ነበረ። 4 ኪሎ ዋሊያ መጽሐፍት። አንደኛ ዋሊያ መጽሐፍት ውስጥ ያደረግኩበት ምክንያት ወዳጆቼ ስለነበሩና ቦታውን ስለፈለግኩት ነው። ቦታውን የፈለግኩበት ምክንያት ደግሞ ብዙ ጊዜ ሙዚቃ ሲባል ከመጠጥ ጋር ወይ ከሆነ ነገር ጋር ይገናኝና መምጣት የሚፈልግ ሰው ወይ የማይጠጣ ይሆናል ወይ ከሃይማኖቱ ጋር ቦታውን መገኘት አይፈልግም እና እሱን audience እንዴት ነው ማግኘት የሚቻለው በሚል ዋሊያ መጽሐፍት bookstore ነገር ነው። እዛ ማንም ሰው መምጣት ይችላል። ገባ መጠጥ የሚጠጣም ሰው ይመጣል፣ መጠጥ የማይጠጣም ሰው ይመጣል። ሃይማኖት አይፈቅድልኝም አልሄድም የሚልም ሰው ለሁሉም ክፍት የሆነ ቦታ እንዲሆን በማሰብ ነው የመጽሐፍት store ውስጥ ለማድረግ የሞከርነው እና መጥቷል። በጣም ብዙ ሰው እኔ የምፈልገው አይነት ሰው እንዲሰማ እንዲደሰት የምፈልገው አይነት ሰው መጥቶ ተደስቶ በደንብ ሄዷል። እና አሁን ደግሞ በደንብ ብዙ ሰው ጋር እንዲደርስ በደንብ ተቀርጾ በደንብ mix ም ተደርጎ edit ም ተደርጎ እዚህ ደርሷል። አሁን ደግሞ ያልመጡ ሰዎች ደግሞ እንዲያዩት በደንብ እንግዲህ promote እያደረግነው ነው አሁን በቻልነው። ጃዝ ሙዚቃ ተቀባይነቱ በደንብ ተቀባይነት እንዳለው ነው የሚሰማኝ። በደንብ አልተሰጠውም፣ promote አልተደረገም። ጃዝ ሙዚቃ ሲባል ጋሽ ሙላቱን ብቻ ነው ብዙ ጊዜ የምናስበው። ግን ጋሽ ሙላቱ ያፈራቸው ብዙ ትልልቅ ሙዚቀኞች፣ እነዛ ትልልቅ ሙዚቀኞች ደግሞ ያፈሯቸው ሌሎች ትልልቅ ሙዚቀኞች ከዛ እያልን እኛ ደግሞ እኛ ጋር ደርሷል። እኛ በቻልነው instrumental እና ጃዝ ብሎ መጥራት አንዳንዴ ትንሽ ሊከብድ ይችላል። ጃዝ ሲባል እንዳልኩ academician ስለሆንኩኝ ቃላቶች ላይ በጣም መጠንቀቅ ይፈልጋል። ጃዝ ነው የምንጫወተው ማለት ትንሽ ነገሩን እንደ ማናናቅ ሊሆን ይችላል። ለምን ራሱን የቻለ ዲሲፕሊን አለው። ስለዚህ ጃዝ ከዛ ግን instrumental music፣ አንዳንዴ experimental music፣ ከዛ ደግሞ አንዳንዴ ኢትዮ ጃዝ ነው የምንጫወተው። ጃዝ ልንጫወት እንችላለን፣ እንጫወታለን። Instrumental ብቻ ጃዝ ሙዚቃ ላይሆን ይችላል። የጃዝ ባህሪን የያዘ አይነት ሙዚቃ jazz touch ያለው ሲባል ከሰማክ የጃዝ touch ያለው ሊሆን ይችላል እንጂ ጃዝ ሲባል straight jazz የአሜሪካኖቹ ጃዝ ነው። በቃ ከመሰረቱ ራሱ የእነሱ ጃዝ ነው። ጃዝ ሲባል በደንብ ብዙ አይነት element ኦች አሉት። እነዛን element ኦች የያዘ ነገር ነው ጃዝ ብለን የምንጠራው። እንግዲህ አሁን experiment የሚያደርግ ባንድ ብዙ አለ ከተማ ውስጥ፣ ግለሰቦችም አሉ እና ከነዛ መሀል እኔ ራሴን እጠቅሳለሁ።
ስለዚህ በቻልነው promote ለማድረግ ሰዎች እንዲገኙና እንዲሰሙ፣ እንዲያጣጥሙ፣ እንዲገዙ፣ subscribe እንዲያደርጉ፣ ሁሌ playlist ኣቸውን የእኛን ሙዚቃ እንዲያደርጉ እንፈልጋለን፣ እንሞክራለን በቻልነው። እንደ ዘፋኝ ጠንካራ ነን ብዬ አላምንም። የ entertainment ኡ ላይ ትንሽ የመሳሪያ ተጫዋች ትንሽ shy ነው ብዬ አምናለሁ። እንደውም እኔ ትንሽ ደፋር መሳሪያ ተጫዋች ነኝ ብዬ ነው የማስበው እንጂ አብዛኛው በጣም ብዙ ማለት፣ ብዙ መጫወት፣ ብዙ ማድረግ የሚችል ግን ብዙ ራሱን promote ማድረግ እና ራሱን ወደፊት ማውጣት ብዙ የማይችል ሙዚቀኛ ነው ያለው። ስለዚህ ትልልቅ ሙዚቀኛ አለ፣ በጣም አዳዲስ የሚመጡ ጎበዝ ሙዚቀኞች አሉ። ስለዚህ እነሱ ይጫወታሉ፣ ብዙ ቦታ event ኦች አሉ፣ ይገኛሉ። Experiment የሚያደርጉ ባንዶች የተለያየ ቦታ ላይ ይገኛሉ። ስለዚህ audience ኡ በቻለው ጆሮውን ከፈት አድርጎ እንደ ምርጫ ካለው ላይ ደግሞ እስቲ ያለ ቢያጣጥመን የተሻለ ነገር፣ የተሻለ መራመድ፣ በሀሳብ መጓዝ ይችላል ብዬ አስባለሁ በሙዚቃ። ቀጣይ ፕሮጀክቴ ምን መሰለ? የመጀመሪያው አልበም በደንብ እኔን ይገልጻል፣ ግን ደግሞ በጊዜው የነበረኝን energy እና በጣም exposed የሆንኩበትን ነገር ይወክላል ብዬ ነው የማስበው። በጣም የምወደው አልበም ነው፣ ግን ደግሞ አለ አይደለ አልበሰልኩም ብዬ አስባለሁ በደንብ። እና አሁን እየቆየው የሆኑ ሰዎች እያማከርኩኝ ተማርኩኝ ምናምን፣ ማስተርሴን እየተማርኩኝ ነው አሁን። እና ብዙ ነገሮች ለማገላበጥ ለመጠየቅ ስሞክር በደንብ ወደ ሀገሬ ወደ ራሴ መመለስ፣ በደንብ authentic የሆነ ነገር መፈለግ እንዳለብኝ የተሰማኝ። ይገርማል። ከአመት በፊት ያለቀ ፕሮጀክት አለኝ። ከአንድ አመት በፊት record አድርጌው የጨረስኩት፣ ብዙ ታስቦበት ምናምን የተደረገ የተቀዳ በዚህ ወር ነው። እንደው አመቱ አሁን ነው የሚገጥመው። በዚሁ በ August ላይ ነው የቀዳሁት። August 4 ነው የቀዳሁት። ይገርማል። የዛሬ አመት ማለት ነው። አንድ ወር ምናምን የቀረን። ስለዚህ አመት ሆኖታል። ቆንጆ ቪዲዮ at a time፣ audio ንም ቪዲዮንም at a time ነው የቀዳነው። አዲስ ነገር ሁሌ production ኑ ላይ ሁሌ አዲስ ነገር ለማድረግ እንሞክራለን። ቪዲዮንም audio ንም at a time ለመቅዳት እንሞክራለን እና አሁንም እሱ experiment እንዳለ ነው። እና ተከታይ የሚባል ፕሮጀክት ነው የሰራሁት። የመጀመሪያው ዜማ ነጋሪያን ነው። ዜማ ነጋሪያንን ተከትሎ የመጣ ተከታይ የሚባል አልበም አልቋል። እንዳልኩ ይሄንን ሳለቅ በደንብ ይሄን ሰው ጋር ሳይደርስ ያኛውን ደግሞ ላለመደራረብ በሚል ነው። ትንሽ ጊዜ እናየውና ሁኔታዎች ሲመቻቹልን ቀጣዩ ፕሮጀክት ተከታይ ነው። ተከታይን ለ audience እናደርሳለን ብዬ አስባለሁ። እንግዲህ በመጀመሪያ በጣም አመሰግናለሁ። ጆሮ በሚያስፈልግ ሰዓት ጆሮ ሆናችሁን ሙዚቃዬን ለመስማት፣ ሙዚቃዬን share ለማድረግ፣ ሀሳቤን እንድገልጽ ደግሞ እድሉ ስለሰጣችሁኝ አርትስ በጣም አመሰግናለሁኝ። ሌላው ደግሞ ዜማ ነጋሪያን አልበም ላይ የተሳተፉት ትልልቅ ሙዚቀኞች ጓደኞቼ በጣም አመሰግናለሁኝ። በጣም በጣም አንዳንዴ የእኔ ብቻ ፕሮጀክት ይመስላል እንጂ እየቆየ ሲመጣ ግን የቤተሰብ የጋራ ፕሮጀክት ነው የሆነው። አንዱን initiative እኔ ነኝ የወሰድኩት እንጂ የሁላችንም ፕሮጀክት ነው ያደረግነው። ስለዚህ የተሳተፉትን ጓደኞቼን፣ መምህራኖቼን፣ ትልልቅ ሙዚቀኞች ሁሉንም ከልብ አመሰግናለሁ። አልበሙ ሲመረቅ ደግሞ ያደረግንበት ቦታ ዋሊያ መጽሐፍት መደብር ነበረ። ዋሊያ መጽሐፍት መደብርም በጣም ቤተሰብ በጣም የራሳችን እንደፈለገ እንድጠቀም አድርገውኝ ሀሳቤን ተረድተውኝ የሀሳብ ሰዎች ናቸው። በብዙ ረድተውኛል። ከልብ ከልብ አመሰግናለሁኝ። ሌላው በዙሪያዬ ብዙ ሰዎች አሉ። በጣም ብዙ ሰው ነው የምጠራው። ስለዚህ በዙሪያ ያሉትን ብዙ ሀሳቤን አንዳንዴ እብደት የሚመስል ሀሳብም ነው ብዙ ሰው ስለማይቀበለው፣ ሰው ያልተቀበለው ነገር ደግሞ ያው ትንሽ እብደት ይመስላል። እብደቴን ተቀብለው ብዙ ቦታ እንደፈለግኩ እንደሆነ የሚያደርጉኝን ቤተሰቦቼን ሁሉንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።